ሰላም። የዛሬው የሌላኛው እይታን ከአዜብ ወርቁ የፌስቡክ ገጽ ያገኘሁት ስለ ኤርሚያስ አመልጋ ሌላኛው ገጽታ የሚገልጽ ነው። ጽሑፉም ሆነ በጽሑፉ የሚተላለፈው ሐሳብ ከቻናሉ አመለካከት ጋር በፍጹም የማይገናኝ መሆኑን ለመናገር እወዳለሁ። የማይሰበረው ስለተባለው ኤርሚያስ አመልጋ። የማይሰበረው ስለተባለላቸው ኤርሚያስ አመልጋ ብቻ ሳይሆን ስለተሰበሩትም ድምፅ ይሰማ የሚል ሐሳብ ያለውን ያጋራሁትን የቴዎድሮስ ታደሰን ጽሑፍ ተመልክቼ ነው። እንደ እኔ እምነት የአቶ ኤርሚያስ እስከ ዛሬ የታዩ የንግድ ሐሳቦች አሰራርና አካሄዶች በደንብ ተፈትሸውና ጠርተው በግልጽ ካልወጡ አደጋው እስከ ዛሬ የአቶ ኤርሚያስን ሐሳብና ቅስቀሳ አምነው ለከሰሩ ብቻ ሳይሆን እሳቸውን እንደ ተምሳሌት ለሚያዩ ለወደፊት የንግድ ሥራ ፈጣሪዎች እንዲሁም ለሌሎችም ጭምር ነው። ለመሆኑ አቶ ኤርሚያስ ወደ 70 ዓመት እየተጠጋ ባለው ዕድሜያቸው ተሳካላቸው የሚባለው፣ እሳቸውስ ተሳካልኝ የሚሉት ሥራ የቱ ነው? ወደ ኢትዮጵያ import እየተደረጉ ይሸጡ የነበሩት እንደ ኢቫን ያሉ የታሸጉ የመጠጥ ውሃዎችን ሃይላንድ በሚል ስያሜ በሀገር ውስጥ የማምረት ሥራ መጀመራቸው ግን ሳይቀጥሉበት መቅረታቸው፣ የከተማ ውስጥ የመኖሪያ አፓርትመንትና ቤቶች ከአቶ ኤርሚያስ በፊትም በኋላም ጀምሮ የተሳካላቸውና በታማኝነት ሙሉ በሙሉ ወይም በከፊል አጠናቀው ቤት ያስረከቡም እያስረከቡ ያሉም የከሰሩም ያጭበረበሩም አሉ። የአቶ ኤርሚያስ አክሰስ ሪል ስቴት ከ13 ዓመት በፊት 1.4 ቢሊዮን ብር በእምነት የሰጧቸው ቁጥራቸው ከ2000 በላይ የሆኑ ቤት ገዢዎችን ይዘው ወድቀዋል። ከውጭ አገራት በዘመናዊ የባንክ አሰራር ሐሳብ አምጥተው የመሰረቱት ዘመን ባንክ ብቻ ተሳክቶ ዘልቋል። ምክንያቱም ብሔራዊ ባንክ የባንክ ሕግና አሰራር ስላለው መቆጣጠር፣ መከታተልና የአቶ ኤርሚያስን ሕገወጥ አካሄድ መጠየቅና ማገድ ስለቻለ ነበር። ዝርዝር ትግሉን በወቅቱ የነበሩት የቦርድ አባላት ይናገሩት። አቶ ኤርሚያስ ካቋቋሟቸውና አክሲዮን በመግዛት ከተቀላቀሏቸው ወደ 16 የሚጠጉ የተለያዩ የንግድ ድርጅቶች ውስጥ ይተገበሩት በነበረው ሕግን ያልተከተለ፣ ግልጽነት የጎደለው፣ ለጥቅም ግጭት የተጋለጠ ግዴለሽነትና ድፍረት በሚስተዋልበት አሰራር ድርጅቶቹን ለክስረት እንደዳረጋቸው ማስረጃዎች በግልጽ ይመሰክራሉ። የትኛው ስኬታቸው ነው አድናቂዎችን ያተረፈላቸው? ባለምጡቅ አእምሮ፣ ያለ ዘመኑ የተፈጠረ፣ በማይመጥነው ሀገር ውስጥ የሚኖር፣ ሕዝቡ ያልተረዳው፣ እሳቸው ይምሩን፣ በኢኮኖሚ ያማክሩ፣ ኢትዮጵያ ትጠቀምባቸው ያስባላቸው፣ በተምሳሌትነት በአስተማሪነትና የክብር እንግዳነት መድረክና ሚዲያ በስፋት እንዲቆጣጠሩ promote እንዲያደርጉ ያስቻላቸው የትኛው ስኬት ይሆን? እኔ ይሄ promotion ያሰጋኛል። ምክንያቱም እኔ የዛ ተጠቂ ነኝ። ከ14 ዓመት በፊት አካባቢ ኢንፎቴይንመንት የተሰኘ መጽሔት ከአቶ ኤርሚያስ ጋር ቃለ መጠይቅ አድርጎ ነበር። አቶ ኤርሚያስ ያላቸው ስጦታ ተናግሮ ማሳመንና ሰውን የመሳብ ችሎታ ይመስለኛል። ቃለ መጠይቃቸውን አንብቤ በጣም ተሳብኩ። አክሰስ ሪል ስቴት ሲጀመር ተሻምቼ ቦሌ ሜጋ አካባቢ ያለ አፓርትመንት ከፈልኩ። ውል ለመፈረም ያኔ ቢሮአቸው ይገኝበት የነበረው ምንትዋብ ሕንፃ ከጓደኛዬ ከሜሊ ተስፋዬ ጋር ሄድን። አቶ ኤርሚያስ ቢሮ ውስጥ ወዲያ ወዲህ ሲሉ አገኘናቸው። በአክብሮት ከመቀመጫችን ብድግ ብለን ሰላምታ አቀረብንላቸው፣ አድናቆታችንን ገለጽንላቸው። አቶ ኤርሚያስ የኪነ ጥበብ ሰው እንደሆንን ስላወቁ ጥበብን እንዴት እንደሚደግፉ ስላቋቋሙት የሮክ ባንድ አጫወቱን። በጨዋታችን መጨረሻ ከቢሮአችን ከመውጣታችን በፊት የነገርኳቸው እኔና ባለቤቴ እዚህ ሀገር ከሪል ስቴት ቤት የመግዛት ፍርሃት እንደነበረብን፣ ከአክሰስ የገዛነው የእሳቸውን ቃለ መጠይቅ ካየሁ ጀምሮ በእሳቸው ላይ እምነት ስላደረብኝና ስላመንኳቸው ብቻ መሆኑን ነግሬያቸው ነበር። የአክሰስ ቤት ገዢ ገንዘቡ መና እንደቀረ በተረዳንበትና አቶ ኤርሚያስ ሀገር ጥለው በወጡበት ሰሞን ከተቋቋሙት የቤት ገዢ ኮሚቴ አባላት መካከል አንዷ ነበርኩ። በኮሚቴነት በማገለግልበት ወቅት በርካታ የከሰሩ፣ ጤናቸው የተቃወሰባቸው፣ ትዳራቸው የፈረሰባቸው፣ እጅግ የሚያሳዝኑ፣ እስከ ዛሬም የማይረሱኝ ቤት ገዢዎች አሳዛኝ ታሪኮችን አዳምጫለሁ፣ በቅርበት ተከታትያለሁ። አንዳንዶች አቶ ኤርሚያስ እድል ይሰጣቸው ሲሉም ይደመጣሉ። እኔ እስከማውቀው ድረስ ብዙ እድል ተሰጥቷቸዋል። ለምሳሌ ሸሽተው በዱባይ በተቀመጡበት ጊዜ የአክሰስን ጉዳይ እሳቸው ቢመጡ ይፈቱታል የሚለው የእሳቸውና የአድናቂዎቻቸው ሰፊ ቅስቀሳ ብዙ ቤት ገዢዎችና የመንግስት አካላትንም ጭምር ስላሳመነ ወደ አገር ተመልሰው አክሰስ ሪል ስቴትን ቢመሩና ቤቶቹ እንዲገነቡ ቢያደርጉ ብዙ ቤት ገዢዎች በእሳቸው ላይ ክስ እንደማያነሱ፣ መንግስትም በቅድመ ሁኔታ ለተገደበ ጊዜ ያለመከሰስ መብት እንዲጠብቅላቸው፣ የደህንነት ጥበቃ እንዲደረግላቸው ስምምነት ላይ ተደርሶ ወደ አገር ተመልሰው አክሰስ ሪል ስቴትን ለአንድ ዓመት አካባቢ መምራት እድሉን ቢያገኙም ግልጽነት የጎደለውና የብቻ አድራጊ ፈጣሪነት አመራራቸው በመቀጠላቸው ለመንግስትና ለቤት ገዢዎች የገቡትን ቃል ባለመፈጸማቸው ታስረዋል። እና እጠይቃለሁ፣ የትኛው ጥረታቸውና ስኬታቸው ነው እነዚህን ሁሉ ኃላፊነት በጎደላቸው አካሄዶችና ግዴለሽነቶች የተፈጸሙ ግፎችን ሸፍኖ መድረክና ሚዲያ እንዲቆጣጠሩ፣ በስፋት promote እንዲደረጉ፣ እንዲደነቁ ያስቻላቸው? ሌሎች እንደኔ በ promotion ኣቸው ሰለባ እንዳይሆኑ እንዲጠየቁ ይህንን እንዲጠይቁ ሌሎች እንደኔ በ promotion ኣቸው ሰለባ እንዳይሆኑ እንዲጠይቁ ይህንን አካፈልኩ።